በመተትና በዓይነ ጥላ የታሰረ ሰው መጽሐፈ ገድላቸውን ባነበበና ሲነበብ በሰማ ጊዜ ፈጥነው ከታሰረበት እስራት እንዲፈቱ ስልጣን የተሰጣቸው፣ በኮከብ ቆጣሪ፣ በሰላቢ፣ በመናፍስት ሳቢ፣ በአስማተኛና በጠንቋይ ሕይወታቸው ለተበላሸባቸው ሰዎች ገድላቸውን ሲያነቡ ፈጥነው በመድረስ በእነዚህ ሰዎች የተላኩ ክፉ መናፍስትን ለዘላለም ከሕይወታቸው በማስወገድ ፈውስን የሚሰጡ፣ የእግዚአብሔር መልአክ እየመራቸው ከሀገራቸው ከጎጃም ተነስተው ለትምህርት ትግራይ ደብረ በንኮል ገዳም የገቡ፣ ዓለምን ንቀው በመመነን በአጎታቸው በአቡነ ቶማስ እጅ በደብረ ሀይዳ ገዳም የመነኮሱ፣ ከቅድስት ሀገር ኢየሩሳሌም አፈርን በአህዮቻቸው ጭነው በማምጣት ዋልድባ ሲደርሱ መነኮሳቱ ገዳሙን በአህያ አታስረግጥ ቢሏቸው በጸሎታቸው አህዮቻቸው ክንፍ አውጥተው እንዲበሩ ያደረጉ፣ ወንጌልን ሲያስተምሩ በሲኦል ስላለው መከራና ስቃይ ሙታንን እያስነሱ ያስመሰክሩ የነበሩ፣ ስለ ተጋድሏቸው ብዛት ስድስት ክንፍ የተሰጣቸው፣ ከአጎታቸው ከአቡነ ቶማስ ቀጥለው በደብረ ሃይዳ ገዳም አበምኔት ሆነው ያገለገሉ፣ በተጋድሎ ጸንተው ከጌታችን ብዙ ቃል ኪዳን ከተቀበሉ በኋላ በርበር በተባሉ አረማውያን እጅ በህዳር 3 ቀን በሰማዕትነት ያረፉት ታላቁ ኢትዮጵያዊ ጻድቅ ወሰማዕት አቡነ ፍሬ ካህን ወር በገባ በ3 የመታሰቢያ በዓላቸው ነው። ከእረፍታቸው ቀን ጀምሮ ለ40 ቀናት የሚቆዩና መዓዛቸው ደስ የሚያሰኝ በራሪ ነፍሳት እስከ ዘመናችን ድረስ የሚገለጹበት፣ ስጋ ወተትና እንቁላል በልቶ ለ3 ቀን ሳይጾም እንዲሁም ለ12 ቀን ከተራክቦ ሳይርቁ የማይገባበት፣ ይህን ሕግ ጥሶ በገባ ሰው ላይ ሆዱ ተነፍቶ ተአምር የሚገለጽበት ገዳማቸው ደብረ ሃይዳ ገዳም ትግራይ ውስጥ ሽሬ አካባቢ ይገኛል። ለእግዚአብሔር ምስጋና ይሁን። እኛንም በሰማዕቱ በአቡነ ፍሬ ካህን ጸሎት ይማረን ይቆየን።